መልካም መስራት ለራስ እንጂ ለሰው አይደለም። ሰው እንዲያሞግሰኝ ብዬ ደግሞ መልካም መስራት አልፈልግም። ከፈጣሪ ያገኘዋለሁ ሁሉንም ነገር። እሱ ሳይሰበስቡልን በፊት መንገድ ላይ በመኪና እየዞርን በምናገኘው ብር ነበር እሷ ሕክምና የምታደርገው ማለት ነው። እግዚአብሔር ረድቶን ደግሞ እና እሱን አገኘን። ያ ነገር ተሳካ። ውጭ ሄድን፣ process አደረግን፣ ሰጠው ኩላሊት ዳነች። ለእኔ ያ ትልቁ ደስታ ነው። ያለፍኩበትን ማስታወስ እችላለሁ። ተመልሼ ግን እዛ ህይወት ውስጥ መግባት አልፈልግም። እሷ ደግሞ ያን እዛ ህይወት ውስጥ የሚገኘውን ብር ስለምታውቅ ተመልሳ እዛ ህይወት ውስጥ መግባት ፈልጋለች።
እሷን በምንድን ነው የምትከፊው ተብላ ስትጠየቅ እንደ ባሪያ ላገለግለው ካልተሳሳትኩ ቃል በቃል ያለችውና አብራችሁ እንደምትኖሩ ነው እዛ ጋር የተገለጸው። አንተ ደግሞ ተለያይተናል እያልክ ነው። የተፈጠረው አለመግባባት በዚህን ያህል ደረጃ አሁን አንተ አብረን እየኖርን አደለንም ብለህ እስክትናገር የደረሰው ምንድን ነው መሀላው?
አፈቀረሽ። ከዛም አልፎ ተርፎ ማንም ሊያደርገው የማይችለውን ጸጉሩን ሳይሆን ነቅሎ የሰጠሽ ኩላሊቱ።
ታመጫለሽ አታመጭ? መጀመሪያ የወንድ መብት ይከበር። ምድረ ደናቁርት የሴት ልጅ ተንኮለኞች እናውቃቸዋለን። ከ10 ወንድ ጋር ትጋደሙና ለአንተን የወለድኩት ብለሽ ሚዲያ ላይ ወጥተሽ የምታለቅሽ ደፋር ዘመን። አሁን ደግሞ ጭራሽ ኩላሊት የሰጠሽን ባልሽን ፈተሽ አብረነን ብለሽ ሚዲያ ላይ የምትሰነጠቂው ወጥቶ አጋለጠሽ።
ሰላም ጤና ይስጥልኝ። በድጋሚ ተመልሼ መጥቻለሁኝ። ዛሬም ደግሞ ልጁ ትናንትና በሸገር ኢንፎ ላይ ቀርቦ የተናገረውን ሀሳብ ይዤላችሁ መጥቻለሁ። ከዛ ባለፈ ሰዎች ምን እያሉ ነው? ማህበረሰብ ውስጥ ምን እያሉ ነው? የእሱ የወንድማችን የሀብታሙ ጓደኞች፣ የቅርብ ጓደኞች ምንድነው ያሉት ነገር፣ ምንድነው የሚያውቁት ሚስጥር የሚለውን ነገር እናያለን። ታዲያ ከዛ በፊት አንድ ሁለት ጉዳዮችን እናስቀድም፣ በጣም የሚጠቅመን መረጃ ስለሆነ ነው። አንደኛው ትናንትና ሙሴ ሰለሞን የዘገበው ዘገባ ነው። ኢትዮጵያ መንግስት አዲስ አዋጅ ሊያወጣ እንደሆነ ተናግረዋል። እንስማው።
አዲሱ ረቂቅ አዋጅ ከጸደቀ በኋላ የትኛውም ሰው ፌስታልን ጨምሮ የትኛውንም አይነት የፕላስቲክ ከረጢት የተጠቀመ ወይም ለመጠቀም ይዞ የተገኘ ማንኛውም ሰው ከ5 እስከ 10 ሺህ ብር የሚቀጣ ይሆናል። በተመሳሳይ ደግሞ የፕላስቲክ ከረጢት ማምረት፣ ወደ ሀገር ውስጥ ማስገባት፣ ለገበያ ማቅረብ፣ መሸጥ ወይም ለንግድ ዓላማ ማከማቸት ከ50 እስከ 100 ሺህ ብር ያስቀጣል። ከዛ በተጨማሪ ደግሞ ከ5 ዓመት በማይበልጥ ጽኑ እስራትም እንዲሁ የሚያስቀጣ ይሆናል። እነዚህን የወንጀል ድርጊቶች የፈጸመው ደግሞ ህጋዊ ሰውነት ያለው ድርጅት በሚሆንበት ጊዜ ቅጣቱ 3 እጥፍ የሚሆነው። ከዛ በተጨማሪ ደግሞ በዚህ ረቂቅ አዋጅ መሰረት ማንኛውም ሰው ከመኖሪያ ቤቱ ይዞታው ድንበር አንስቶ ቢያንስ እስከ 20 ሜትር ባለው ርቀት ውስጥ ደረቅ ቆሻሻን የማጽዳት ኃላፊነት አለበት ይላል። የአገልግሎት መስጫና የንግድ ተቋማት ደግሞ እስከ 50 ሜትር ርቀት ውስጥ ደረቅ ቆሻሻን የማጽዳት ኃላፊነት በረቂቅ አዋጁ ላይ ተጥሎባቸዋል። ይህም አዲሱ ረቂቅ አዋጅ በኢትዮጵያ የፕላስቲክ ከረጢት መጠቀምና ማምረትን በወንጀል ተጠያቂ የሚያደርግ አዋጅ ሲሆን በቅርቡም ለፓርላማ ቀርቧል። ይህም ረቂቅ አዋጅ እንዳልኳችሁ በኢትዮጵያ የፕላስቲክ ከረጢት መጠቀም፣ ማምረትና ወደ ሀገር ውስጥ ማስገባት በገንዘብና በእስራት የሚያስቀጣ ድንጋጌ የተካተተበት ረቂቅ አዋጅ ሲሆን ለሕዝብ ተወካዮች ምክር ቤትም ቀርቧል።
እንግዲህ እንደሰማችሁት ነው፣ አዋጁ ቀርቧል። ነገር ግን ምን አማራጭ ቀረበ? ፕላስቲኩ ሲቀር፣ መያዣው ሲቀር ምንድነው አማራጭ የቀረበው? 1 ኪሎ ሽንኩርት ለምትገዛ እናት በምን ይዛ እንድትመጣ ነው? 1 ኪሎ ቲማቲም ስትገዛ ደግሞ እንደምናውቀው ጉሊት ሄደው አንድ ሰው ገዝቶ ሲመጣ በምን ይዞ እንዲመጣ ነው? ወረቀት እንዳይባል የኢትዮጵያ ምርቶች ብዙ ጊዜ ለወረቀት የሚመቹ አይደሉም። እና ምን አማራጭ አቀረበ? እስካሁን የተዘገበ ነገር የለውም። ትናንትና በስቲያም ይህን 3 ቀን ተከታታይ አንድ ጉዳይ አቅርቤላችሁ ነበር። አንድ የቅዱስ ሚካኤል ስዕል ላይ ሲያላግጥ ሲሳደብ የነበረ ሰው ነበረ። ታዲያ ይህን ሰው አንዳንድ ወንድሞች ተከታትለው ያለበት ቦታ ድረስ ሄደው ቀርጸውታል። የተወሰነ መጠን ላሳያችሁ።
ሰላም ሰላም የተዋሕዶ ልጆች እንዴት ናችሁ? አሁን ከምን ጊዜውም በላይ ይሄ ቪዲዮ viral እንዲወጣ እንፈልጋለን። Repost፣ share፣ like እንድታደርጉት እንፈልጋለን። ምክንያቱም ወሳኝ አንገብጋቢ ጉዳይ ስለሆነ ትላንት በለቀኩት ቪዲዮ መሰረት ዛሬ ቀጠሮ ነበረን። አሁን የምንገኘው እኔና ወንድሜ ሽንቁሩ ሚካኤል ነው። ሽንቁሩ ሚካኤል አስመሮን ልናገኘው መጥተናል። እንግዲህ ከኛ የበለጠ ከእሱ አንደበት ያለ የሚለውን ነገር እንሰማለን። ወደ ሽንቁሩ ሚካኤል እሱ ወዳለበት ቦታ እንሄዳለን። ተከተሉ። አስሜ እንዴት ነህ? ሰላም ነው። ትላንት አንድ ቪዲዮ የተዋሕዶ ልጆች አይተው ነበርና በቅዱስ ሚካኤል ላይ ያልሆነ ድርጊት ከኋላ አሁን እንደነገርከኝ የቤት መኝታ ቤት ነውና ያደረግከው ነገር ልክ ነው ብለህ ታስባለህ?
አይደለም፣ ያው ቤት ብር ስለማይሰጡኝ ብር ተሰጠኝ፣ $500 ሰጡኝ። እንደዚህ አድርግ አሉኝ። እዛ ከተማ ላይ ብሩ ስለሚጠቅመኝ ነው እንጂ ያደረግኩት እኔ አሁን ኢሉሚናት አባል ነው።
ማን የሰጠ? ቪዲዮን የቀረጸ ማን ነው?
ያጠፋሁት ጥፋት ያው የኢትዮጵያ ሕዝብ ይቅር በለኝ፣ ይቅር በለኝ።
ቆይ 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 ቆይ።
የማውቀው ነገር የለም።
አዎ ችግር የለም። እንትን የቀረጸ ማን ነው ቪዲዮ?
ኢሉሚናት አባል ነው አልኩህ።
የቀረጸ።
አዎ።
ስለዚህ ባረከው ነገር በቅዱስ ሚካኤል ታምናለህ?
አምኛለሁ። ራሱ ሚካኤል ይቅር ሲለኝ ይልቀቀኝ። በቃ።
አሁን የት ነው የምትገኘው?
ሽንቁሩ።
ሽንቁሩ።
አዎ።
በሚካኤል ታምናለህ?
ዛሬ
የሆነ ሆኖ በቃ ጤነኛ እንዳልሆነ consider አድርጎት ነው። ምንም የሚያንጫጫ ነገር የለውም። የአእምሮ ህሙማን ነው። ጸበል ቦታ ያለው እየተጠበቀ ያለው ኢሉሚናቲና የሚለው ነገር ተውት። ምንም የሚጠቅም ነገር ስላልሆነ ያደረገውን ነገር ስለምናውቀው ማሳበብ ምንም አይጠቅምም። ነገር ግን ጥፋት ነው። የሆነ ሆኖ ግን ጤነኛ እንዳልሆነ ግን consider አድርጉት ነው። ወደዚህ እንምጣ።
ነገር ሰምቼ አስተያየት አለመስጠት አልቻልኩኝ። ሁላችንም ጋር ያለ አንድ ችግር ምንድነው ታውቃላችሁ? ሰዎች ላይ የጊዜ፣ የገንዘብ፣ የ attention investment ካደረግን የበለጠ የምንወደድ፣ የበለጠ ለኛ ትልቅ ቦታ የሚኖራቸው ይመስለናል። እውነታው ግን ለሆነ ሰው ዋጋ በከፈላችሁ ቁጥር የበለጠ የምትወዷቸው እናንተው እራሳችሁ ናችሁ። ሰው ላይ የበለጠ invest ስታደርጉ የተደረገለት አካል ሳይሆን አድራጊው ነው የበለጠ attached የሚሆነው። ለምን መሰላችሁ? ጉልበታችሁን፣ ገንዘባችሁን፣ energy ያችሁን ያወጣችሁበት የትኛውንም ነገር በአንድ እርግፍ አድርጋችሁ ጥላችሁ መሄድ አትችሉም። በተቻላችሁ መጠን ያንን ያደረጋችሁት በምክንያት እንደሆነ ማመን ስለምትፈልጉ የበለጠ ከዛ ሰው ጋር ትጣበቃላችሁ። ለዚህ ነው የሆነ ሰው እንዲወዳችሁ ከፈለጋችሁ ለእናንተ ዋጋ እንዲከፍል አድርጉት የሚባለው። በየትኛውም ግንኙነት አንዱ አካል ከሁለተኛው አካል በተጋነነ ሁኔታ የበለጠ invest ካደረገ ማጎዳቱ አይቀርም፣ ብዙም ስለሚጠብቅ። እስቲ ዝም ብላችሁ ለሆነ ሰው ከሚባለው በላይ ዋጋ ክፈሉለት፣ ምንም ሳያደርግላችሁ ማለት ነው። በጣም ጥሩ ሰው እንደሆናችሁ እኮ ግን ላደረጋችሁለት ነገር ተግባራዊ የሆነ ጥሩ ምላሽ አታገኙ። የልብ ጓደኛው እንደሆናችሁ የበለጠ የሚሰማችሁ እናንተው ራሳችሁ ናችሁ። እንዲህ እኮ አድርጌላታለሁ ትወደኛለች፣ እንዲህ እኮ አድርጌላታለሁ ይወደኛል የሚባል ነገር የለም። እናንተ ራሳችሁ ናችሁ እየወደዳችኋቸው የምትመጡት እንጂ ተቀባዩ አይደለም። ሰዎች ደግሞ የሆነ ነገር owe እንደሚያደርጉን እንዲሰማቸው አይፈልጉም ሲመስለኝ፣ በዛ ምክንያት ሊሸሹንም ይችላሉ። I think ይሄ ነገር ለሁላችንም ትምህርት ይሆናል ብዬ አስባለሁ። የሆነ ጥሩ መሆን ከፈለግን ምንም ሳንጠብቅ ነው ወይ ጥሩ መሆን ያለብን፣ ካልሆነ ግን የምንጠብቅ ከሆነ በጣም እንጎዳለን።
እኔ ሀሳቡ ስለገዛኝ ሀሳቡ ስለተሰማማኝ ነው። የእናንተን ሀሳብ ግን በ comment ላይ አሳውቁኝ። ባይሆን አንዲት እህት ሙስሊም እህታችን ነች የተናገረችውን ላቀርብላችሁ። እንዲህ ብላለች።
ወንድ ሞልቶ ወንድ በጠፋበት ሀገር ላይ ጤነኛ ሆነሽ ቆመሽ ሳይሆን ታመሽ አልጋ ላይ ተንጋለሽ ሁለቱም ኩላሊቶችሽ fail አድርገው እንደዚህን አይነትም አፍቃሪ ወንድ አለ። ለአመታት የኩላሊት እጥበት ሲደረግልሽ የራይድ ሹፌር ሆኖ ያለምንም ክፍያ ከቤትሽ ወደ ሆስፒታል፣ ከሆስፒታል ወደ ቤትሽ እያመላለሰ እያሳከመሽ፣ አልፎም ተርፎም እዛ አልጋ ላይ ሆነሽ በዚህ በከባድ በሽታ ታመሽ አፈቀረሽ። ከዛም አልፎ ተርፎ ማንም ሊያደርገው የማይችለውን ጸጉሩን ሳይሆን ነቅሎ የሰጠሽ ኩላሊቱን አሳልፎ ኩላሊቱን ሰጠሽ። ታዲያ ለዚህ ልጅ መከዳት ይገባዋል? በዚህ ዘመን ወንድ ልጅ ተኝተሽ ኩላሊትሽ fail አድርጎ ሳይሆን ቆመሽ እየሄድሽ አፍቅሬያታለሁ ብሎ አግብቶሽ ፊትሽ ማዲያት ሲያወጣ ስትከሺ ስትወቅሪ ከቤት አውጥቶ ለሚያባረርሽ ወንድ በሞላበት ሰዓት አንቺ ግን ታመሽ ማንም ዞር ብሎ ሳያይሽ ደክመሽ ወድቀሽ በአየር ሳይሆን በኦክስጅን በምተነፍሽበት ጊዜ አለሁልሽ ብሎ እንደ መልአክ ተጠግቶ ስጋውን አውጥቶ ስጋሽ ውስጥ አስገባ። አንቺ ስጋ ውስጥ፣ አንቺ ውስጥ የሱ ስጋ አለ፣ የሱ ደም አለ። ታዲያ ለዚህ ልጅ መከዳት ይገባዋል? መከዳት ይገባዋል ለዚህ ልጅ? እንደው ምንስ አጥፍቶብሽ ቢሆን፣ ምንስ ስህተት ሰርቶ ቢሆን? ዛሬ ላይ እሱ ምንም ነገር የለውም፣ ስራም የለውም። Even የቤት ኪራይ እንኳን የሚከፍለው ነገር አጥቶ ሜዳ ለሜዳ እየተንከራተተ ነው። እሷ ሰይፉ በኢቢኤስ ላይ ቀርባ እንደዚህ እንደዚህ ኩላሊት ሰጥቶኛል አመሰግነዋለሁ፣ ምን ታረጊለታለሽ እንዲህ ስላረገልሽ ስትባል እድሜ ልኬን ስንከባከበው እኖራለሁ አለች። ወጥቶ ማይናገር ነው የመሰላት። እሱ ግን ይሄን ቪዲዮ እንዳየ ነው ወጥቶ መልስ የሰጠው። እኔና እሷ ከተለያየን ከ3 ወር በፊት ነው ብሎ ነው መልስ የሰጠው። ታዲያ ለዚህ ጀግና ወንድማችን የእውነት መከዳት ይገባዋል? በዚህ ዘመን እንደዚህን አይነት አፍቃሪ አለ? ኩላሊቱን አይደለም ጸጉሩን ነቅሎ የሚሰጥሽ ሰው በሌለበት ዘመን ለዚህ ልጅ ለዚህ ጀግና መከዳት ይገባዋል? ቀጥ ብለሽ ሄደሽ ይቅርታ ትጠይቀዋለሽ። ይህንን ቪዲዮዬን share አድርጉላት። ሁላችሁም copy link ና share እንድታደርጉ ትፈልጋለሁ። ቀጥ ብለሽ ሄደሽ ይቅርታ ጠይቅ። እግሩ ስር ተንበርክከሽ ይቅርታ ብለሽው አብረሽው ኑሪ። በጣም ነው የሚገርመው። እኛ ሴቶች የዚህን ያህል ነን እንዴ? መጠቀሚያ አድርገሽው በገንዘብ ቢሆን normal ነው። በሌላ ቁስ ነገር ቢሆን እኮ normal ነው። ስጋውን ነው እኮ ከስጋ ውስጥ አውጥቶ ነቅሎ የሰጠሽ። በጣም ይገርማል። ወደ ኋላ ተመልሰሽ አስቢ። ሌላ ምልሽ ነገር የለም። ያሳለፍሽው ወደ ኋላ ተመልሰሽ አስቢ።
በነገራችን ላይ እኔ ይቺ ልጅ ይቅርታ የምጠይቅም አይመስለኝም። ለምን የምትለኝ ከሆነ ከኋላዋ ከጀርባዋ motivate እያደረጉ እየገፋፏት እንድትለምን ብር እንድትሰበስብ እያደረጓት ያሉ ሰዎች እንዳሉ ልጁ ተናግሯል። በኋላ የምናየው ነው የሚሆነው። ይህንን ቀጥል፣ የሮማን ጉዳይ እንስማ።
ታመጫለሽ አታመጭ?
መጀመሪያ የወንድ መብት ይከበር። ምድረ ደናቁርት የሴት ልጅ ተንኮለኞች እናውቃቸዋለን። ከ10 ወንድ ጋር ትጋደሙና ለአንተ ነው የወለድኩት ብለሽ ሚዲያ ላይ ወጥተሽ የምታለቅሽ ደፋር ዘመን። አሁን ደግሞ ጭራሽ ኩላሊት የሰጠሽን ባልሽን ፈተሽ አብረነን ብለሽ ሚዲያ ላይ የምትሰነጠቂው ወጥቶ አጋለጠሽ። አንቺ ነውረኛ፣ አንቺ ጉርጣይ አይኒ ሲጀመር የበግ የሞተው በጋችን እኮ አይኑ የት ሄደ ብያለሁ። ለካ አንቺ ላይ ተተክሎ ነው። ጉርጥ ሴቶች ጨካኞች! ወይኔ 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 ወይኔ! ኩላሊቱን የሚያህል አውጥቶ ሰጥቶ፣ ኩላሊት እኮ በአሁኑ ሰዓት ስንት ሺህ ስንትና ስንት ዶላር ነው ሚሊዮን ነው የሚሸጠው። አንቺ ውሻ ኩላሊቱን ትመልሻለሽ። ኦፕሬሽን ትደረጊና ኩላሊቱን ለሌላ ሰው ይሰጣል። ትመልሻለሽ። በሱ ኩላሊትማ
ያስብላል፣ የእውነት ያስብላል።
ተመልሳለች። እኔ ወጪውን እችላለሁ። እዚህ ኢትዮጵያኖች እናዋጣለን። ኩላሊቱን ኦፕሬሽን አርጋ ልጁ ጋር መመለስ ከቻለ ይመለስ። አለበለዚያ እዚህ ስንት ኩላሊት ያጡ ወንድሞች ሲመጡ ትስጥ አውጥታ ኩላሊትሽ ይርገፍ። አንቺ ጉርጣይ ደደብ ሴት አሰዳቢ ከሃዲ፣ ምንም እንኳን ቢያረግሽ ቢያስቀይምሽ እንኳን አያስቀይምሽም። ሲጀመር ኩላሊት አውጥቶ የሚሰጥ አንጀት ያለው ሰው አያስቀይምሽም። ዛሬ ሁለት ኩላሊት ይዘሽ ዓለምን ያሽ መስሎሽ ይህንን ወንድ የከዳሹ እግዚአብሔር የላይኛው ኬዳ እሱ ይካድሽ። ይህን የመሰለ ቆንጆ ወንድማችንን እኛ ምተን እናበረታተዋለን። አይገርምሽም? እናበረታተዋለን። የቤት ኪራይ መክፈያ ስለሌለው ደህየ ስትጋቢ ነጣ ጸዳ እራበ ምን አለ ከጎን ነኝ ብለሽ ተጋብተሽ ዛሬ ሰው በመኪና ሰው ገጭቼ ጠበቃ እንኳን ብፈልግ ወንድሟ ጠበቃ ነው፣ ዞር ብሎ ሊያየኝ አልፈለገም። የሚስትን ቤተሰብ የሚያኮርፈው ሚስት ሄዳ በምታወራው ወሬ ነው። ባሌ እንዲህ እያደረገኝ ይሄኔ ኩላሊት ሰጠውሽ ብሎ እንዲህ እያደረገኝ እያለች እየሄደች አጠጥታቸው ቤተሰቦቿ። ለዛ ነው እኛ ሴቶች የባል ስንጣላ የባላችሁ ሚስጥር ሄዳችሁ እንዲያርጎኝ እንዲያርጎኝ ከዛ ቤተሰብ ሲያኮርፍ ትታረቅና እንዲህ ተውት እንጂ ባሌ እኮ ነው። መጀመሪያ ወሬ ጣጠጭና ተቀጭና እናት ወንድም ሰው ያንቺን እንትን ነው የሚፈልገው። ወሬሽን አጠጥተሽ አንቺ ፎንቃሽ ሲያገረዝብሽ ትታረቂና ቤተሰብ በነገርሽው ነገር ፎንቃ ይዟት ነው እንጂ እኮ እንዲህ እያረጋት ነው ልጁን ጥምድ አንቺ ከእሱ ጋር።
በነገራችን ላይ በህግ ደረጃ ከሆነ ያው ኩላሊት መሸጥ መመለስም አይቻልም ይመስለኛል። እርግጠኛ አይደለሁም። የህግ ሰዎች ግን እኔ እስከማውቀው በመረጃ በሰማሁት መጠን ኩላሊት መሸጥም ይሁን የተወሰደ ኩላሊት መመለስም አይቻልም። ከዚህ በፊት ያው ውጭ ሀገር ላይ የገጠመ አንድ ጉዳይ ስለነበር ነው። በዛ ምክንያት ነው ማስታውሰው። ታዲያ አንድ የቅርብ ጓደኛው፣ የሀብታሙ የቅርብ ጓደኛ እንዲህ አለ።
እውነት ነው ማለት እሷ ስለሱ ምንም አይነት መጥፎ ነገር እኮ አልተናገረችም። ማለት እሷ ለመበቀልም እንኳን ነው ብለሽ ብታስቢ ስለሱ ምንም መጥፎ ነገር አላሰበችም። ግን ከዛ እንደመጣ ሁሉም እንደካደችው እኛም የሰፈሮች አብሮ አደጎች እንኳን አውቀናል። ግን እንደዚህ ወጥታ አብረነን ብላ ይህን ያህል መዋሸት አይጠበቅባትም የሚለው ነው እሱ እንደዚህ ሊሰራ ያነሳሳው። ደግሞ እሱ ጥሩ ሁኔታ ላይ ስላልሆነ ነው። ከሰጣት በኋላ ያው መካድ ትንሽ ይከብዳል ይመስለኛል። ስሜቱንም ስለምናውቀው ሁላችንም ቢሆን ይህን የመሰለ መስዋዕትነት ከፍሎላት እንዲህ መሆን የለም።
ጥሩ። ስለዚህ አሁን እሱ interview ወዳደረገው ወደ ሸገር ኢንፎ ላይ የቀረበውን ነገር ላሳያችሁ።
ሰይፉ ጋር እንቅረብ ለማለት ግን ደውላልኛለች። ለምን ሚዲያ ላይ እኔን ለማውጣት አልፈለግኩም። እስከ ዛሬ ደውላልኝ የማታውቅ ልጅ ለሰይፉ ፕሮግራም ብቻ ስለፈለገችኝ እኔ በቃ በእሷ ተስፋ ቆርጫለሁ። እኔ እንዲታወቅ የፈለጉት እውነቱን ነው። ከእሷ ጋር ያለኝ life real life በቃ አቁሟል።
እሱን ነው ማሳወቅ የፈለገው።
እኔ አዎ ሌላ ምንም አይነት ማሳወቅ የምፈልገው ነገር የለም። ብር ሰታኝ አይደለም ኩላሊት የሰጠኋት፣ ምንም ነገር አድርጋልኝ አይደለም። በንጹህ በፈቃደኝነት ነው፣ በፍላጎት ነው።
በፍቅርና በፍቅር ብቻ ነው።
በሰዓቱ የነበረን ነገር በጣም የሚያስቀና ነው። ያ ነገር ነው እንዳደረገው እንትን ያለኝ።
ለፍቅር ለዋጋ የከፈልክላት ሰው እኔ ያልኳትን አላደረገችም ብለህ እንደዚህ ራስህን መጉዳት የለብህም። እሷም ፍቅር እንዳላት ስትገልጽ ነበር አይደለ? እንደ ባሪያ ታዝዤው ማገልገል ነው የምፈልገው፣ እሱን ማስደሰት ነው የምፈልገው ብላለች። ቃሏን ታከብራለች ብለን እናስባለን። አሁን ያንተ መውጣት
እሱ የማስመሰል ሂደት ስለሆነ ነው አለው። ትንሽ ማስመሰል አለው ነገሩ ላይ።
እውነት አይደለም፣
ማስመሰል አለው። እኔ ደግሞ ምን ጊዜም ቢሆን ራሴን ሆኜ መቅረብ ነው የምፈልገው ሰው ጋር። ሰይፉ ጋርም ቅረብ ተብያለሁኝ። አልቀርብም ያልኩበት ምክንያት ምንድነው? አስመስዬ መቅረብ ስለማልችል ለምናኛለች። መጠላታችን እንዳልናገር ከገቡኝ እንደማወራ እርግጠኛ ነበርኩኝ። ማስመሰል ስለማልፈልግ ነው። እሷ ማስመሰል ትችልበታለች። እኔ ደግሞ ራሴ መሆን ነው የምፈልገው። ማስመሰል አልችልም። ያ ነገር ነው።
ይህንን ውሳኔ እንደወሰንክ ከቤተሰብ ጋር ተማክረህ ነበር? አሁን በአንተ ዙሪያ ያሉ ከጓደኛ ከቤተሰብ ጋር?
ከማንም ጋር አልተማከርኩም። እናትና አባቴ ሞተዋል። በራሴ ፍቃድ ነው የወሰንኩት። ምክንያቱም በዛ ሰዓት እኔ ቤተሰቦቼንም ከድቻቸዋለሁ፣ እንጀራ እናቴ ምናምን ከድቻለሁ።
በእሷ ፍቅር ነው ወይስ ቀደም ብለህ?
እስከዛ ድረስ እሷን እስከማውቃት ድረስ ከእሷ ጋር እስክግባባ ድረስ ቤት ነበር የምኖረው። ከእሷ ጋር ስቀራረብ ነው የእነሱን ትቼ ወደ እሷ ህይወት የገባሁት።
እንደዚህ ካለ ታዲያ ኩላሊት በመስጠቱ ልጁ ደስተኛ ነው ወይ? Which means ኩላሊት በመስጠቱ አሁን ላይ ያለበት ሁኔታ ላይ ለዚች ልጅ ኩላሊት በመስጠቱ ተጸጽቷል ወይስ አልተጸጸተም የሚለው ነገር ላይ ብዙዎችን አከራክሯል። ስለዚህ ለእሱም ደግሞ መልስ መልሷል እንዲህ ብሎ።
እንግዲህ ኩላሊት ለግሰሃት ቆማ መሄድ በመቻሏ ትልቅ ነገር ነው።
ለእኔም እሱ ትልቅ ደስታ ነው።
እውነት ነው። እግዚአብሔር ይመስገን። እንግዲህ ሰይፉ በኢቢኤስ ላይ ሩሃማና እንዲሁም ደግሞ ቀርበው ይህንን ሁኔታ ሲያብራሩ ሁሉም በዚህ ሰዓት ተስፋ ማንቆርጥበት ነገር እንዲህ አይነት ፍቅር መኖሩን ስናይ ነው የሚል ሀሳቦች ናቸው ከዚህም ከዛም ሲሰሙ የነበረው። እሷም በምንድን ነው የምትከፊው ተብላ ስትጠየቅ እንደ ባሪያ ላገለግለው ካልተሳሳትኩ ቃል በቃል ያለችውና አብራችሁ እንደምትኖሩ ነው እዛ ጋር የተገለጸው። አንተ ደግሞ ተለያይተናል እያልክ ነው። የተፈጠረው አለመግባባት በዚህን ያህል ደረጃ አሁን አንተ አብረን እየኖርን አደለንም ብለህ እስክትናገር የደረሰው ምንድን ነው? መሀላው የተፈጠረው ነገር መሀል ላይ?
መሀላችን የተፈጠረው ችግር ምንድን ነው? መጀመሪያ እንደጀመርኩልሽ በእርዳታ በመኪና እየተዞረ የሚሰበሰብ እርዳታ አለ። ለእሷ ተሰብስቦላታል። አብረን ሰብስበናል ለእሷ ብለን። እነቴ እነ ሊቲ እነ ናርዲ እነ ሁሉ ያሉት እነሱ ሳይሰበስቡልን በፊት መንገድ ላይ በመኪና እየዞርን በምናገኘው ብር ነበር እሷ ሕክምና የምታደርገው ማለት ነው። እግዚአብሔር ረድቶን ደግሞ እና እሱን አገኘን። ያ ነገር ተሳካ። ውጭ ሄድን፣ process አደረግን፣ ሰጠው ኩላሊት ዳነች። ለእኔ ያ ትልቁ ደስታ ነው። ያለፍኩበትን ማስታወስ እችላለሁ። ተመልሼ ግን እዛ ህይወት ውስጥ መግባት አልፈልግም። እሷ ደግሞ ያን እዛ ህይወት ውስጥ የሚገኘውን ብር ስለምታውቅ ተመልሳ እዛ ህይወት ውስጥ መግባት ፈልጋለች።
እንዴት ማለት ነው?
ስለዚህ ዋና ያጣላቸው ጉዳይ እሱ ብር መሰብሰብ አይፈልግም ከዚህ በኋላ ድህናለች፣ ተሽሏታል። ስለዚህ ከዚህ በኋላ ገብቼ ብር መሰብሰብ አልፈልግም ነው። እሷ ደግሞ ያንን ብር ተመልሳ ደግሞ ጥሟታል። ስለዚህ መሰብሰብ ትፈልጋለች ነው። እንቀጥለው።
መሰለሽ ከኋላ እንደ አለቃው ነው የሚሰሩ ሰዎች አሉ። መኪና ውስጥ ቁጭ ብለው እንደ አለቃ እንደ ተቆጣጣሪው ነው የሚሰሩ ሰዎች አሉ። ለታማሚ የሚከፍሉ ማለት ነው። ከተሰበሰበው ብር ላይ ይሄ ነው የሚገባ ብለው የሚሰጡ አሉ። እሷ ደግሞ ይህን ስራ መስራት ፈለገች። ለምን? ስላየች ሁሉንም ነገር። እኔ ደግሞ ህሊና ያልፈቀደ።
ያየችው እኮ እንደውም ቃለመጠይቁ ላይ ስትናገር እንደሰማ ነው ቲክቶክ ላይ ድጋፍ የሚያሰባስቡ ሰዎች ወደ 30% ኮሚሽን ይወስዳሉ የሚል ነገር አንስታለች። ይሄ ተገቢ እንዳልሆነ ሲገለጽ ነበረ። እዛ ውስጥ ገብታለች እያልከን ነው?
በአሁኑ ሰዓት አዎ፣ እኔም ከእሷ እንድርቅ ያደረገ ነገር ይሄ ነገር ነው።
እርግጠኛ ነህ?
ቃል ለምድር ለሰማይ ምንም የምዋሽበት ነገር የለም።
ይሄ ነው ያለያያችሁ መካከል ላይ?
አልፈልግም ስላልኳት።
ታዲያ ከተለያያችሁ አሁን ላንተ ያላትን አክብሮትና ፍቅር ለምን ገለጸች ብለህ ነው የምታስበው?
እሱን አላውቅም። ምክንያቱም በሰዓቱ እኔና እሷ ስንጣላ በዚህ ነገር ነበር የተጣላ ነው። እኔ ስላልፈለግኩኝ የሰው አፍ ስለሚከብድ ነገስ ምን እባላለሁ የሚባል ነገር አለ።
ስለዚህ ከጀርባዋ የብር ማፊያዎች አሉ ማለት ነው። ማፊያዎች ሆነው ብር የሚሰበስቡ፣ ከሰበሰበችው ላይ የሚቆርጡ ሳይሆን እንደውም የሚከፍሏት አይነት ነገር ነው ያሉት። እንቀጥለው።
ያላትን አክብሮትና ፍቅር ለምን ገለጸች ብለህ ነው የምታስበው?
እሱን አላውቅም። ምክንያቱም በሰዓቱ እኔና እሷ ስንጣላ በዚህ ነገር ነበር የተጣላ ነው። እኔ ስላልፈለግኩኝ የሰው አፍ ስለሚከብድ ነገስ ምን እባላለሁ የሚባል ነገር አለ ተብያለሁ።
ምን ተባልክ?
እንዴት ነው ባለቤት ድና ገንዘብ ትወዳለች ወይ ተመልሳ እዛ ህይወት ውስጥ እንዴት ትገባለች ተብዬ ስለተወቀስኩኝ ያ ነገር ስላለ ነው። ከዛ በቃ ከራሴ ጋር ብዙ ጊዜ ተማክሬ even አክስቷም ወንድሟም መጥተው ተመካክረንበታል። ይሄን ነገር እንዳትሰሪ ብላ ተከልክላለች። ግን ግን በራሷ ፍቃድ ሆነ ይህን ነገር ያደረገችው ከአቅሜ በላይ ስለሆነችብኝ ነው። ከእሷ ህይወት ለመውጣት የፈለግኩት እኔ ራሴ። እኔ ሳልወጣ እሷ ራሷ ነች ከእኔ ህይወት ቀድማ የወጣችው፣ ግን የሸሸችው። አሁን የምንኖርበት ቤት አለ የተከራየንበት፣ ጎረቤቶቹም አከራዮቼም ሁሉም ያውቃሉ። እኔ በሌለውበት ነው መታ ዕቃ ወስዳ ሄደችው፣ የራሷን ዕቃ።
እስከዛን ጊዜ ድረስ አብራችሁ ነበራችሁ። ምን ያህል ጊዜ አብራችሁ በአንድ ጣሪያ ስር አብራችሁ ኖራችሁ በአንድ ቤት?
Almost ወደ 3 ዓመት ከምናምን ኖረናል።
አብራችሁ። ለሩሃማ ሕክምና ገንዘብ በሚሰባሰብ ሰዓት እንግዲህ ከተሳሳትኩ ያርሙኛል፣ በዚህ ዙሪያ ተሳትፎ የነበራቸው ሰዎች መጀመሪያ ወንድሟ ነበር ኩላሊት ይሰጣል የተባለው። በኋላ እሱ አልተሳካም ተባለ። ከዛ ደግሞ ያክስት ልጅ or ያጎት ልጅ ነበር የተባለው። አንተ የት ነበርክ በዛ ሰዓት? ፊት ለፊት ነበርክ?
የተባለው የአክስት ልጅ አጎት ልጅ የተባለበት ምክንያት እኔ ነኝ። እንዲወጣ አልፈለግኩም።
ለምንድን ነው ያልፈለግከው?
በሰው ዘንድ ምስጋና አልፈለግኩም። ከፈጣሪ ስለሚገኝ ሁሉም ነገር መልካም መስራት ለሰው ብለሽ አይደለም ለራስ ብለሽ ነው የምትሰሪው። ያ ነገር ነው እኔ መውጣት ያልፈለግኩት።
የአክስት ያጎት ልጅ እንዲባል የፈለግከው እንጂ በዛን ጊዜ ሁሉ አንተ
እንዲባል የፈለግኩት ትልቁ comment እሱ ነው ነበርኩኝ። ቲክቶክ ላይ live ላይ ሲሰበሰብ ነበርኩኝ። ብዙ ጊዜም live እንድገባ ተገድጄ ነበር። አልገባም ብዬ ነው። ምክንያቱም መልካም መስራት ለራስ እንጂ ለሰው አይደለም። ሰው እንዲያሞግስ ብዬ ደግሞ መልካም መስራት አልፈልግም። እሱ ሳይሰበስቡልን በፊት መንገድ ላይ በመኪና እየዞርን በምናገኘው ብር ነበር እሷ ሕክምና የምታደርገው ማለት ነው። እግዚአብሔር ረድቶን ደግሞ እና እሱን አገኘን። ያ ነገር ተሳካ። ውጭ ሄድን፣ process አደረግን፣ ሰጠው ኩላሊት ዳነች። ለእኔ ያ ትልቁ ደስታ ነው። ያለፍኩበትን ማስታወስ እችላለሁ። ተመልሼ ግን እዛ ህይወት ውስጥ መግባት አልፈልግም። መስራት ለራስ እንጂ ለሰው አይደለም። ሰው እንዲያሞግስ ብዬ ደግሞ መልካም መስራት አልፈልግም። ከፈጣሪ ያገኘዋለሁ ሁሉንም ነገር።
አሁን ንቅለ ተከላው ከተከናወነ ምን ያህል ጊዜ ሆነ? የጤንነትህስ ሁኔታ?
ጤንነቴ እግዚአብሔር ይመስገን። ትንሽ ብቻ ያለኝ ምንድነው ትራስ ጭንቀት፣ የሰው ሀሜት በቃ አይምሮዬን እየረበሸኝ ነው።
አሁን ከቪዲዮ በኋላ ነው ወይስ በፊትም?
ከመሀል ላይ እንደተጣላን አካባቢ፣ በዚህ ጉዳይ እንደተጣላን አካባቢ ትንሽ የሰውም የጓደኞቼም ትንሽ ጫና በዝቶብኝ ነበር። ለምን እንዲህ ትሆናለህ፣ ለምን እንዲህ ታደርጋለች ምናምን ብለው ሲናገሩኝ እፎይ በቃ ለተወሰነ ጊዜ ጭቅጭቆኝ ትቼው ነበር። እነሱም በቃ ትተውኝ ነበር። ሁሉንም ነገር ለፈጣሪ ሰጥቼ ዝም ብዬ ቁጭ ብዬ ነበር። ሚዲያ ላይ መውጣትም ፈልጌ አላለም። ሁሉንም ነገር ትቼ ለፈጣሪ ሰጥቼ ቁጭ ባልኩበት ደግሞ መታውን ደግሞ ሚዲያ ላይ እንዲህ እንዲህ ስትል ጭራሽ የተውኩትን ነገር እንደ አዲስ እንድነሳ አደረገችብኝ። ለዛ ነው ሚዲያ ላይ ራሴን አሳልፌ የወጣሁት እንጂ ራሴን ማውጣት ፈልጌ አይደለም። ትልቁን ነገር ሰርቼ ለዚህ ለትንሹ ነገር ራሴን ማውጣት ሰው አይደለሁም። ትልቁ ነገር እየሰራሁኝ ውጣ ተብያለሁኝ። መውጣት አልፈለግኩም።
ይህን ከሰይፉ በኢቢኤስ ፕሮግራም እንግዲህ በጣም ትልቅ ፕሮግራም ነው፣ ሁላችንም የምንመለከተው ፕሮግራም ነው። ለዓመታት የዘለቀ በመዝናኛው ኢንዱስትሪ ውስጥ ግንባር ቀደም የሚባለው ነው በመዝናኛ ፕሮግራሞች እና እዛ ላይ ስትቀርብ ታውቅ ነበር?
ከመቅረቧ በፊት ከ2 ቀን ነው ከ3 ቀን በፊት ደውላልኝ ነበር። ቴስ ከመጣ በኋላ ደውላልኝ እንዲህ እንዲህ ቴስ ስለመጣ ሰይፉ ጋር እንድንቀርብ ነበር አለች። እውነትን ይዘን ከሆነ ቀርባለሁ።
እውነትን ይዘን ማለት ምን ተይዞ እንዲቀርብ?
ያለንበትን ነገር በቃ የመለያየት ያለንበትን ነገር ምንም ነገር ሳናስቀር አንቺም ያለሽበት እኔም ያለሁበትን ነገር እውነቷን ነገር ተናግረን ከሆነ እንቀርባለሁ፣ አለበለዚያ አልቀርብም ብያት ነበር።
መለያየታችሁ
ቴስም ደውሎልኝ ነበር መቅረብ ስለቅረብ ሲለኝ መምጣት እመጣለሁ ግን አልገባም ላይ ብዬዋለሁ።
እነሱ ሲቀረጹ አንተ እዛ ነበር?
ልክ እሷ ገብታ ልጨርስ አካባቢ 10 ደቂቃ ሲደርስ ነው የደረስኩት እኔ።
እሺ፣ አዘጋጆቹ ወይም ፕሮዲውሰሮቹ አገኙክ?
ቴስን ነው ያገኘሁት በር ላይ። ከቴስ ጋር ነው normal ወሬ ስናወራ የነበረው። በቃ እሱ እያመሰገነኝ ነበር እኔን፣ ለእኔ ጀግና ነህ፣ ጎበዝ ነህ፣ እንዳንተ አይነት ሆኖ ወጣት የከተማ ልጅ ሆኖ ይሄን ነገር እሰራለሁ ብሎ የሚያስብ ሰው እዚህ ምድር ላይ እኔ በሕይወት ዘመኔ አይቼ አላውቅም እያለ በቃ normal እያወራን ነበር። በዛ መሀል ነው የወጣችው።
ስለዚህ መለያየታችሁን ሰይፉ አያውቅም?
አያውቅም።
አልተነጋገራችሁም?
አዎ፣ አለመለያየታቸውን ከሰይፉ አያውቅም። መለያየታቸውን ሰይፉ አያውቅም። ምናልባት ባይሆን ግን ከሰይፉ ጋር ተገናኝተው ነበረ እና እናግባና ተቀረጽ ብሎት ነበረ። ምን እንዳለው እዛው ገብታችሁ ብትመለከቱ ጥሩ ነው ብዬ አስባለሁ። ስለዚህ በሁለቱም side ያለውን ነገር ለማወቅ እየሞከርን ያለ ነው። እሱ ጋር እውነት እንዳለች ትመስላለች። እሷ ግን እስካሁን ምንም አይነት respond አላደረገችም። ምናልባት ምን አይነት ስሜት እየተሰማት እንደሆነ አላውቅም። በጣም ዋሽታለች። ህዝብን ዋሸችው። በነገራችን ላይ ህዝብ ዋሸት ደግሞ በጣም ከባድ ነገር ነው። ምን አይነት ፊት ይዛ ነው የምትቀርብ ግን መድኃኒዓለም ይወቅ። ምናልባት አዲስ መረጃዎች ካሉ በዚህ ጉዳይ ላይ ይዤላችሁ እመጣለሁ። እስከዛ ድረስ ቆይ።